አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአገሬ ልጆች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት የአላህ ሰላም እዝነት በረከት አይለያችሁ። አላህ ሰላም ያሰማን፣ ሰላም ያሳየን። በአሁን ጊዜ ሰላም መስማት ሰላም የሆነ ነገር ማየት እንደ ነውር ተቆጥሯል። አላህ ሀገራችን ሰላም ያደርግልን፣ ያለንበትም ሀገር ሰላም ይሁን። ፍትህ ላጡ ወገኖቻችን አላህ ፍትህ ይስጥልን። ከሰው ፍትህ አይገኝም፣ ከአላህ ነው ፍትህ ያለ፣ ከሱ ፍትህ ይምጣልን። እስካሁን አልቅሰናል፣ ተጎድተናል፣ ሙተናል፣ ይብቃችሁ ይበለን አላህ። ወንጀላችን እስካሁን ያመጽነው እስካሁን የሰራነው ወንጀል ለማሳየትም ይሁን ለምን እንደሆነ አላህ ራሱ ይወቅ። አላህ በቃችሁ ይበለን። ሰው በአገሩ እየተባረረ ነው። ሰው በአገሩ እየተገደለ ነው። እንኳን የሰው ልጅ የሆነ ነገር ለእንስሳት ራሱ ክብር አለው። እንስሳት ራሱ ሲታረድ በስነ ስርዓት እንትን አለ፣ ክብር አለው፣ አይነት አለው ማለት ነው። የሰው ልጅ ሲታረድ አሁን እንደ እንስሳ፣ በእንስሳ የባሰ በእንስሳ ያነሰ ሆኗል ማለት ነው። ምስኪኑ ገበሬ ሊያርስበት በወጣበት፣ ምስኪኗ እናት ልጇ ባዘለችበት፣ ምስኪኗ ራስ ልጇን አቅፋ በተቀመጠችበት እንደ በግ፣ እንደ ዶሮ፣ እንደ እንስሳ እያረዷት ነው። እና ይሄ ምን ይመስላል ውድ ቤተሰቦቼ? ይሄ በጣም ያሳዝናል፣ በጣም ያስፈራል። አኼሩ ዘማን ቀርቧል። ምንም የቀረ ነገር የለም። አላመት ሰዓት የሚለው ሁሉ ነገር እያየነው ነው። ሁሉ ነገሩ መጥቷል ማለት ነው። ሰው ባልሰራ ወንጀል እየተገደለ ነው። ረሱል ሰለላሁ ዐለይሂ ወሰለም ኡመቴ ባልሰሩት ነገር ባላዩት ነገር ይገደላሉ መጨረሻው ጊዜ ተብሏል። እየተገደሉ ነው። አሁን ምንሰማው ነገር የሚያስደነግጥ የሚያስፈራ ነገር ነው። ጥሩ ነገር አይሰማም። ወንድ እንደ ሴት እየሆነ ነው። ሴት እንደ ወንድ እየሆነ ነው። ሴትና ወንድ እየተጋባ ነው። አላህ በዚህ እስካሁን እኮ ዝም ብሎናል። እና ግፍ በሚሰሩዎች፣ ሰው በሚያባሉዎች አላህ ትቶ በምስኪኖቹ ሰርቶ አዳሪ፣ ለፍቶ አዳሪ፣ ካፈር ቅርብ የሆኑ፣ ምንም ነገር የማያውቁ፣ ሚዲያ የማያውቁ፣ ምን ዜና የማያውቁ ምስኪኖች እንደ መሻ እንደ ነጋ በቃ ሲመሽ ወደ ቤታቸው ሲነጋ ወደ ስራቸው ቤተሰቦቻቸው የሚረዱ፣ ለጎረቤቶቻቸው የሚረዱ፣ ያላቸው የሚያካፍሉ ምስኪኖቹ ገበሬዎቹ ሸር የሌለባቸው እንደ ሚዲያ ቁጭ ብሎ ሰውን የማያባሉ ምንም የማያውቁ ሰዎች በግፍ እየተገደሉ ነው። ይሄ ምን ይመስላችኋል? ይሄ ለምን ይመስላችኋል? የሰው ህይወት እንደ ቅጠል በተኛበት፣ ሴት ወልዳ ቁጭ ባለችበት እንደዚህ የሚገደለው በግፍ ምን ይመስላችኋል? አላመት ሰዓት እኮ ነው። የመጨረሻው ሰዓት ደርሷል እኮ። ወንጀላችን በቃ አሁን ወንጀላችን ማረን። በዚህ ጊዜ የመጨረሻ ጊዜ እኮ በዚህ አላህን የሚፈራ ሰው ቅያማ ሲቀርብ አታኖረኝ ብሎ እኮ ነው የሚጠይቀው። እንደዚህ የምንለምንበት ጊዜ ደርሷል እኮ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ያሳዝናል፣ በጣም ያሳዝናል። ከአንድ ቤት 9፣ ከአንድ ቤተሰብ 20፣ 25፣ 23 እንደ ቅጠል እንደዚህ ሲጨፈጭፉት ይህ የሚሰራ ሰው ሰው ይመስላችኋል? የሆነ የሴጣን ወረራ ነው እንጂ የሰው ወረራ ይመስላችኋል? ይሄ ከሰው የተፈጠረ ይመስላችኋል? አላህ የሆነ በላእ ነው እንጂ የላከብን። እኔ እንደዚህ አይነት ሰው አላህ ብዬ አላስብም። ምንም ቢቀር ምንም ቢቀር የ3 ቀን ሕፃን እንዴት ይገደላል? ቁጭ ብላ ወገቧ ያልጠነከረ አራስ እንዴት ትገደላለች? ልጅ ያዘለች እናት እንዴት ትገደላለች? ይህ የሚያደርግ ሰው ሰው ነው ትላላችሁ? ከሴት ተፈጥሯል ትላላችሁ? ከሰው ተፈጥሯል ሰው ነው ይባላል? አላህ ሰላሙን ያምጣልን። አላህ በረሕመት አይኑ ይመልከተን። አላህ በቃችሁ ይበለን። አላህ ይብቃን። አልቅሰናል። ህዝባችን ተንገላቷል። በፊት የሙስሊም የክርስቲያንም ግፍ ነው እንትን እየተባረረ ነው፣ አገሩ ለቆ እየወጣ ነው እየተባለ ነበረ። አሁን በሃይማኖቱ እየተመረጠ እንደ በግ እየታረደ ነው። እረ ጊዜው ያስፈራል። ምን ይባላል? መንግስትም ዝም ብሏል። የሁሉም በላይ የሁሉም ችግር የሚረዳ የሁሉም ችግር የሚፈታ አላህ ብቻ ነው። እጃችን ወደ አላህ መፍታት ነው ያለብን። ስናለቅስም ወደ አላህ ነው። ያ አላህ አንተ የን ነው አንተ በኸይር አይንህ እየኝ ማለት ነው እንጂ ይህ ምንም መፍትሄ አይገኝለትም። መፍትሄው ከአላህ ይምጣልን። መፍትሄው ከሚነላህ ይምጣልን። እናት ያለው፣ እህት ያለው፣ ልጅ ያለው፣ አባት ያለው ሰው በሰው ህይወት እንደዚህ አይጫወትም። ሌተኛ እድሜ ናት፣ ሌተኛ ህይወት ናት። እቺ ዱንያ እኮ የጠዋት ጤዛ ናት። ዛሬ ምን ሞት ነገ ምን ሞት አናቅም። ስንኖር ጥሩ ሰርተን፣ ጥሩ ተናግረን፣ ጥሩ አስበን፣ ጥሩ ረድተን ስንኖር ነው ጥሩ። ግን ይሄ በተቃራኒ ሆኖ የሰው ህይወት እየተቀነጠፈ፣ የሴቶች መደፈር እየበዛ፣ የወጣቶችን መሞት እየበዛ፣ ወንዶች በወጡበት እየሰሩ በሀቅ እየሰሩዎቹ እንደ ባጢል ቆጥሯቸው እየገደሏቸው፣ እረ ግፉ በዝቷል። እረ ወንጀሉ በዝቷል። ይሄ ምንድን ነው? ምን ያስብላል? ይህ በጣም ያስፈራል። በጣም ዱዓ ያስፈልገናል። በጣም ዱዓ ያስፈልገናል። አላህ የሰው ህይወት የሚያጠፋ፣ የሰው እድሜ የሚቆርጥ በራሱ እጅ አላህ ይቁረጠው። አሁን መካ ተከፍቷል። ትንሹም ትልቁም በጥሩ ልብ ማለት ነው ውዱ አድርጎ በጥሩ ልቡ የአላህ ማለት ነው ሩክ እየወረድን ሱጁድ እየወረድን መሬት ላይ ተደፍተን ለአላህ መለመን ነው ያለብን። እኛ ምንም አቅም የለንም። አቅም ያለው አላህ ብቻ ነው። እንደናንተ የተፈጠረ እንደኔ ሰው በራሴ ሰው በራሴ ወገን አንድ ቋንቋ የሚናገር ቀለሙ ከለሩ ቆዳ አንድ የሆነ ሰው በራሱ ወገን እንደዚህ ሲጨክን ምን ያስብላል? እሱ በቢላ በመሳሪያ እየገደለ እያጠፋ እኛ የአላህ ብለን መሬት ብንደፋ እጃችን ዘርግተን ያ ረቢ ብንል ይሄ ምን ግፍ ነው ያስብላል። የተኛውን ሰው ይሙት ብሎ ማንኛውም ሰው እንኳንም ሞተ አሳይ አይልም፣ ሰው የሆነ ሰው ማለት ነው። እኔ ወላሂ የዘንድሮ ማለት ነው ሱጁድም እያደረግኩኝ እየሰራሁም ያ ረቢ ነው ምለው። ሰውን የሚያጠፋ፣ እናትን የሚገድል፣ ሕፃንን የሚገድል አላህ በራሱ እጅ ይግደለው። እንደ መለከል መውት ህዝቡን ከጨረሰ በኋላ አኺሩ ዘማን የቅያማ ዕለት ማለት ነው የመጨረሻው ቀን የሰው ህልቁም ከጨረሰ በኋላ አላህ ለመለከል መውት እጅህን ነፍስን በእጅህን አውጣት ይለዋል አላህ አለ በቁርአኑ በኪታቡ ማለት ነው በሀዲሱ። እንደዛው ማለት ነው የሰው ህይወት የሚቀጥፍ፣ የሰው ህይወት የሚያጠፋ፣ ወልዳ አሳድጋ ለፍታ በጀርባዋ በሆዷ አዝላ እንዴት ፊቷ በማዴት ተወሮ እንቧ በጭስ እያለቀሰ እንደዚህ ለፍታ በአንድ ቀን ጠዋት በአንድ ቀን ሌሊት የወለደችው በአንድ እርግፍ እያረጉባት እንደ ቆሎ እያረገፉባት። አላህ خالق السماوات والأرض هو ولي في الدنيا والآخرة። እሱ ፍትህን ያምጣው፣ እሱ ይፋረድ፣ እሱ ፍትህን ይስጥ፣ ያቅበታል። ይሄ የሰው ህይወት የሚያጠፋ፣ የሰው ህይወት የሚቀነጥፍ፣ አራስን፣ ሕፃንን፣ አዛውንትን፣ ዓሊምን የሚያጠፋ አላህ በራሱ እጅ ያጥፋው። ዓሊም በመስጊዱ እያቀራ ሐላልና ሐራም እያስተማረ የተቀመጠ ዓሊም የሚያጠፋ፣ አይኗ ጠፍታ የተቀመጠች እናት አሮጊትን እያጠፋ፣ አራስ ወልዳ ሰውነቷ ያልጠነከረላት እናት የሚገድል፣ ሕፃን የ3 ቀን ሕፃን የሚገድል አላህ በራሱ እጁ ይግደለው። አላህ በራሱ እጅ ይግደል፣ ራሱ በራሱ ያጥፋ ኢንሻ አላህ። ሌላ ምን ይባላል? እኛ ምንም መፍትሄ የለንም። መፍትሄ ከአላህ ይምጣልን። አላህ በቃችሁ ይበለን። ይህ የሰው ህይወት የሚያጠፉች አላህ ያውቅበታል። እሱ ሁሉም ነገር አዋቂ ነው። የዛሂሩም የባጢኑም አዋቂ ነው አላህ። እሱ ራሱ መፍትሄ ያምጣላቸው። በራሳቸው እጅ ይለቁ፣ እርስ በርሳቸው ይባሉ ኢንሻ አላህ። አላህ ሰሚዕ ነው በሲር። አላህ ይስማን፣ አላህ ይስማን። ወላሂ መቼ ነው ማልቀስ የጀመርነው? ቀልባችን መሰበር የጀመረ መቼ ነው? ስንት ዓመት ሆነን? ሰው እንደ በግ እየታረደ፣ ሰው እንደ በግ ደማቸው እየጠጡ ሰው ሆኖ ሰው እኔ ሰው ሲበላ አላየሁም። ሰው ለሰው ሆኖ አሁን በአሁን ጊዜ የሚሰማ ሰው እየገደሉ የሰው ደም እየጠጡ የገደሏትን ሴት ሲደፍሩ፣ ሰው ተገድሎ የተገደለ ሰው እንኳን ለመድፈር ቀርቶ ለማየት ያስጠላል እኮ፣ ለማየት ያስፈራል። እንኳን ከሰው የተፈጠረ ሰው፣ ሰው የሆነ ሰው፣ እናት ያለው፣ ምስት ያለው፣ ልጅ ያለው፣ አባት ያለው፣ ከሰው የተፈጠረ ሰው እንደዚህ አይነት ድርጊት እኔ እንደዚህ አይነት ሰው ነው ብዬ አላስብም። አላህ በራሱ እጅ ያጥፋው። አላህ ፍርዱን ይስጠው። ፍርዱ ከአላህ ይምጣ። አላህ ይፋረደው። አላህ ይፋረደው። አላህ ይፋረደው። ፈራጅ የሆነው፣ ቆራጭ የሆነው፣ ሀሊቅ የሆነው ራዚቅ አላህ፣ ሀሊቅ ሰማዋት ወልአርድ አላህ በሱ እጅ መፍትሄ ይፍጠርለት። እኔ ዱዓዬ ይሄ ነው። እኔ እስካሁን ለሰው ልጅ ዱዓ አድርጌ አላቅም። እኔ ወላሂ ሚዲያ በታየ ጊዜ ማልቀስ፣ ልብ መሰበር። ሰው እኮ የራሱ እናት ብቻ አይደለችም ስትሞት የሚያለቅሰው፣ የራሱ እህት ብቻ አይደለችም ስትሞት የሚያለቅሰው፣ የራሱ አባት ብቻ አይደለም። የሰው እናት፣ የጎረቤት እናት የኔ እናት ናት። በዛውም የኢትዮጵያ እናት፣ የጎረቤት አባት የኔ አባት ነው። በዛውም የኢትዮጵያ እናት የጎረሰችው ለጎረቤት ልጅ አጉርሳ የጠጣችበትን ዕቃ ሳትጨርሰው ከመጡበት እያጠጣች የኢትዮጵያ እናት የልጆቿ ብቻ እናት አይደለችም። በችግሯ ራሱ ያሳዝናል። ወላሂ ኢትዮጵያ እየጠፋች ነው። የኢትዮጵያ እናት የአንዷ ጡት የሙስሊሟ ጡት ክርስቲያን እያጠባች፣ የክርስቲያን ጡት ሙስሊሟ እየጠባች፣ በሙስሊሟ ቤት በሳህን እንጀራ ተደርጎ ክርስቲያኗ ቤት ወጥ እየተጨለፈ እየተሰጠ፣ ይሄ ኢትዮጵያ ምኗ ቀረ? ተበላሸች እኮ። ከዚህ በላይ ምን ይጠፋብናል? ከዚህ በላይ ምን እናጣለን? አጣነው እኮ ሁሉም ነገር። አሁን በወገን፣ በሃይማኖት፣ በብሔር፣ በቀለም ይሄ ኦሮሞ ነው፣ ይሄ አማራ ነው፣ ይሄ ከሌ ነው እየተባለ ተመርጦ ተመርጦ በቃ እንደፈለገው ተኝቶ ተነስቶ ብቻ መግደል ነው፣ መጨፍጨፍ ነው። ይሄ በጣም ያሳስባል እኮ። ይሄ በጣም ዱዓ ያስፈልገዋል። እኔ በጣም ፈርቶብኛል። በቃ መጨረሻው ሰዓት የደረሰ ነው የመሰለኝ። እንደዚህ አይነት ድርጊት በረመዳን ጾማቸው እንደ ቆሎ አረገፏቸው። አሁንም የእሱ ሳያንሳቸው የአሁንም ጀመሩ መረብረም ማለት ነው። እንደ ቆሎ በቃ ምን ልበላችሁ፣ እንደ እንጨት ሰው ዶማ ይዞ ማጭድ ይዞ እንጨት ሳር ሊያጭድ ነው የሚወጣ። አሁን እኮ ሰው ሊያረግፉ ነው የሚወጡ። አላህ በራሳቸው እጅ በራሳቸው ነፍሳቸው ትጥፋ። እኔ ወላሂ ምለው ነገር ጠፍቶብኛል። ነገሩ ራሱ ንግግር ራሱ ጠፍቶብኛል። መጀመሪያም እኔ ንግግር አላውቅም፣ ግን አንዳንዴ ሲጨንቃችሁ ንግግር ይጠፋባችኋል። አላህ መፍትሄ ያምጣልን። አላህ ይፋረድልን። አላህ ይፍረድልን። የሰው ነፍስ ክብር ናት አላህ ፊት። ግን አሁን የተዋረደች እንደኛ በሚመስል እንደኛ እንደኔ ቀለም ከረር ያለው በራሴ ወገን ህይወት እየጠፋ ነው። አላህ መፍትሄን ያምጣልን። አላህ ይፋረደን። አላህ ይፋረደን። አላህ ሁር ይበለን። ነጣ ያውጣን። ነጣነት አጥተናል። አሁን ሀገራችን ለመግባት ራሱ ሞራን ምን ሞራን አለን? አገራችን እየተበላሸች እኮ ነው። ያሳቅቃል እኮ። እንኳን እኛ የሰው ሀገር ስንት ሀገር ኑረን ስንት ዓመት ኑረን አገሩ ያለ ሰው ራሱ እየተሳቀቀ ነው። አላህ ፍትሁን ያምጣልን። አላህ ፍትሁን ያምጣልን። አላህ በቃችሁ ይበለን። አልቅሰነን ይብቃን። እሱ ያቅበታል። የሚያመጣውም እሱ ነው፣ የሚያነሳውም እሱ ነው። ይሄን በላ ይሄን ሙሲባ አላህ በቃችሁ ይበለን። አላህ ይብቃችሁ ይበለን። አላህ ይታረቀን። ዱዓ አድርጉ ወገኖቼ፣ ሙስሊም መሆናችሁ ክርስቲያን መሆናችሁ አላህ ያያል ሁሉ ነገር፣ እሱ ይሰማል፣ የሚያደርግም እሱ ነው። የማን ዱዓ አላህ እንደሚሰማ አይታወቅም። ዱዓ አድርጉ፣ እጃችሁ ወደ እሱ ለምኑ። እኛ ብዙ ወንጀል አለብን፣ ግን ከወንጀላችንም አላህ ይሰማናል። ادعوني أستجب لكم ብሏል። አላህ ለሚጠራው ሰው አቤት ይላል። እንጥራው፣ ዱዓ እናድርግ፣ አቤት ይበላል አላህ። በንጹህ ልባችን ራሳችን አሳንሰን ያ አላህ እንበለው፣ ያ አላህ እንበለው፣ እሱ ይሰማል። ሰሚ በሲር የሆነ ነው። አላህ ዱዓችን ይቀበለን፣ ወንጀላችን ይማረን፣ በቃችሁ ይበለን። የእናቶች የህፃናቶች የምስኪኖች ሞት ይብቃ።
እኔ ወላሂ ነገሩ ራሱ በጣም በጣም ያሳዝናል። በጣም ነው እንትን የሚለው ይዘገነናል። ራሱ ምን ብላችሁ እንደምታወሩ ያስጨንቃል። በጣም በጣም ያስጨንቃል። አላህ ፍትህ ያምጣልን። ጭንቀት፣ ማልቀስ፣ ማዘን ይብቃችሁ ይበለን። እስካሁን አዝነናል፣ እስካሁን አልቅሰናል። ለሁሉም ነገር አልሐምዱሊላህ ማለት ነው። መጥፎ ነገርም ሲመጣ ጥሩ ነገርም ሲመጣ አልሐምዱሊላህ ማለት ነው። አላህ የመሰለው አላህ የወደደው ነው ያደረገ። አላህ ይብቃችሁ ይበለን። ውድ ቤተሰቦቼ ዱአ አድርጉ፣ በዱአ እንጠነክር። ማንኛውም ነገር በዱአ ነው። ሰው መሳሪያ ይዞ ይወጣል። ሰው ዱላ ይዞ ይወጣል። የሰው ልጅ ሙስሊም ዱአው ሙስሊም መሳሪያው ዱአ ነው። ዱአ እናደርግ በጥሩ ልባችን ያ ረቢ እንበለው፣ ያ አላህ እንበል እላችኋለሁ ውዶቼ። ጥሩ ነገር ይዤ አልመጣም፣ አዝኜ ነው ያለችኝ ነገር ልናገር ብዬ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።